እንዴት ናችሁ የኢትዮጵያ ልጆች? ጎሽ ጎሽ ጎሽ። ዛሬ ደግሞ ስለ አንድ በጣም ስለሚያስተምር ከአቅም በላይ ራስን መኮፈስ መመካት ምን ያህል ጉዳት እንዳለው የሚያስተምር ነባር ጨዋታ ነግራችኋለሁ። ይሄ ጨዋታ እንግዲህ የፒኮክና የዝይ ታሪክ ይሆናል። ሁለቱም እንግዲህ የአዕዋፍ ዝርያ ናቸው። እነሱ ምን አሉ የሚለውን እናያለን ልጆች። ይገርማችኋል ልጆች፣ አንድ ቀን ለታ ክንፎቹ በጣም የሚያምር ላባ የተሞላ peacock በጫካ ውስጥ ይኖር ነበረ። ታዲያ ይሄ peacock በዙሪያው ያሉትን አዕዋፋት እንዲያደንቁት ሁሌም ይፈልጋል ልጆች። ይገርማችኋል። በቃ ነገረ ስራ ሁሉ ከጠዋት እስከ ማታ ያዩት ሁሉ እንዴት ነህ ታዲያስ፣ በጣም እኮ ነው የምታምረው፣ የሚገርም ነው እንዲሉት ይፈልጋል። እና ደግሞ መቼም ልጆች ይሄ peacock በውበቱ እንደኮራ ስለ ራሱ ብቻ እንዳሰበ ሲኖር ቆየልን እላችኋለሁ። እነሱ ያዩት ሁሉ ወይኔ peacock ላባዎች እኮ በጣም ያምራሉ ሲሉት ኮፈስ ይልና ታዲያ ላባዎች እኮ የቆንጆች ቆንጆ አድርገውኛል እያለ ልጆች ይገርማችኋል። በቃ ይኸው ነው ምላሹ። እውነትም የእውነትም እውነትም የቆንጆች ቆንጆ እንዳንተ የሚያምር ላባ እንዲኖረን ሁሌም እንመኛለን ይሉታል። ታዲያ እሱም አይ አይ ባለ ቆንጆ ቆንጆ ላባዎች ባለቤትማ እኔ ብቻ ነኝ። መቼም ቢሆን ደግማችሁ እንዳትመኙ ነግሬያለሁ እያለ ያስጠነቅቃችኋል ልጆች። በቃ ሁሌም እንደዚህ ሲደነቅ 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 ይኖራል። እሱም ራሱን ሲያደንቅ ይውላል። ታዲያ አንድ ቀን ውሃ ለመጠጣት ወደ ወንዝ እንደወረደ ማንን ያገኛል? ዝይን ያገኛታል። እች ዝይ ረጅም አንገትና ቀጭን እግር አላት፣ ታምራለች። ግን ደግሞ ይሄ peacock ኡ ልጆች ይገርማችኋል፣ እንደምታዩት በቃ ካያት በኋላ ውበትማ ማን እንደኔ ማንም ከኔ አይበልጥም እያለ ወደ ዝይ ቀረብ አለ። ከዛ ሰላምታ ቀረበላት እላችኋለሁ። ሰላም እንዴት ነሽ? አላወቅሽኝም? እዚህ ቦታ አዲስ ነሽ መሰለኝ ሲላት ልጆች ዝይ ደግሞ ረጋ አብላ ዝይ እባላለሁ አለችው። ዝይ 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 እኔ ደግሞ ባለ ውብ ላባው peacock ነኝ ብሎ ራሱን ከፍ አድርጎ ልጆች አስተዋወቃት። አዎ ደስ ትላለህ ብላ ወንዙ ውስጥ ምግብ ፍለጋዋን ቀጠለች። ይሄኔ peacock ግራ ገባው። የእሱ ውበት ደስ ትላለህ ብቻ ተብሎ የሚታለፍ አልመስል አለው። ሁሌ በነጋ በጠባ ሁሌ እንደ ተደነቀ የኖረ ሰው እኮ አስቸጋሪ ነው ልጆች። ይኸው ነው እንግዲህ የሁሉም ባህሪ በእንስሳቱም የታየው በአዋፉም የታየው። የ peacock የሚያማምሩ ላባዎች ለዝይ ምንም አልመሰላትምና peacock ተገረመ። ወደዚህ ብል ወደዚያ ብል ላባውን በኃይል ዘረጋና እንደገና ወደ ዝይ ቀረብ አለ ልጆች። ከዛ የላባዎቼን ቀለማት ተመልከቻቸውማ፣ ይኸውልሽ ልክ እንደ ቀስተ ዳመና እኮ ናቸው። ያንቺ ላባዎች ግን የገረጡና አቧራማ ናቸው። ምን ሆነው ነው አላት። እሷም በበኩሏ ረጋ አለችና እንዳደንቅ ከፈለክ በእርግጥ ቆንጆ ነህ፣ ግን ለምን ብዬ ባንተ ቀናለሁ peacock አለችው። ዝይ የ peacock ሁኔታ በጣም እየተገረመችና እየተናደደችበት ሳለ እንዴ እውነት አልቀናሽም በእኔ ውበት? ኧረ ተይ አትዋሺ አላት ልጆች። ዝይ ከውሃ ውስጥ ወጣችና peacock ን እየዞረረችው ብር ብላ በሰማይ ሄደች። አየህ እኔ በክንፎቼ መብረር እችላለሁ። እየበረርኩ ዓለምን ሁሉ ዞራለሁ፣ የፈለግኩበት ቦታ ሄዳለሁ አለችውና አጠገቡ መጥታ ቆመች።
በዚህ ጊዜ ፒኮክ እፍር አለ። ገባኝ አለ። ታዲያ ሌሎች ወፎችም ወሬያቸውን ለመስማት ወደ እነርሱ ጠጋ አሉ። በዚህ ጊዜ አንተስ በዚህ በምትኮራበት ላባ ከመድመቅና ከማማር ሌላ ምን ትሰራበታለህ? ይመስለኛል ከውጭ ስትታይ ቆንጆ ትመስላለህ፣ ግን ደግሞ ውስጥ ቆንጆ አይደለም አለችው። እንዴት እንዴት ለማለት ጠጋ ሲል ራስ ወዳድ ሆነህ ሌሎችን ታስከፋለህ አለችው። ይሄ ደግሞ የበለጠ ልጆች ይገርማችኋል፣ ፒኮክን አሳፈረው። እውነቱን ስለተናገረችው የሚኮራበትን ላባ ጭምር ሽፍን አረጋቸው። ስራው በጓደኞቹ ፊት ሽምቅቅ ሲያደርገው፣ ሌሎቹ ግን በጣም ሳቁበት። ይህ አጋጣሚ ታዲያ ፒኮክ ሁሉም ፍጡራን የራሳቸው የሆነ ውበት እንዳላቸው በማወቁ ሌሎችን ማጣጣሉንና ራሱን ከፍ ከፍ ማድረጉን አቆመ እላችኋለሁ። እንግዲህ ልጆች በጣም የሚገርማችሁ ነገር ምንድን ነው? በእኩያማማች ልጆች መካከል እርስ በርሳችሁ አንዳችሁ ሌላውን ዝቅ ለማድረግ ራስን ከፍ አድርጎ ለማሳየት መሞከር መጨረሻው እንደማያምር፣ ምንም ቢሆን የሰው ልጅ አፈጣጠሩ ሁሉ እኩል በመሆኑ በዚህ ዓለም ላይ አንደኛው በአንድ ነገር ጎበዝ ቢሆን ሌላኛው በሌላው ደከም ቢል ደግሞ በሌላው ይበላለጣልና አንዱ የአንዱን ክፍተት የሚሞላ ሊሆን እንጂ እኔ ብቻ በልጣለሁ ማለት የማታ የማታ ውጤቱ ጥሩ እንደማይሆን የፒኮክና የዝይ ታሪክ ጥሩ አድርጎ አስተምሮናል። እንግዲህ ልጆች እንደ ሁልጊዜው እናንተ የኢትዮጵያ ልጆች ለቤተሰቦቻችሁ የምትታዘዙ ሀገራችሁን አጥብቃችሁ የምትወዱ ትሆኑ ዘንድ ፈጣሪ አብዝቶ ይርዳችሁ ብላችኋለሁ። በሚቀጥለው ጊዜ ጣፋጭ ታሪክ ይዤ እመጣለሁ። እስከዛው ደህና ሁኑልኝ የኢትዮጵያ ልጆች።